ኧረ በስመ አብ ንጉስ እየተባለ፣ ንጉስ፣ የዚህ ዓለም ንጉስ እየተባለ።
የምን ንጉስ?
የዚህ ዓለም ንጉስ
እየተባልክ ትገበር ነበር።
በደንብ ነው። ሀብታም ነበር ሰውየው። አቤት የሚያርድልኝ ሰንጋ ታረ በሰልፍ ነው የሚታረደው።
ሲማር አብረህ ነው የምትማረው?
ቁጭ ብዬ አልኩ የጨለም አደርግበታለሁ። ወረቀቱን ሽፍን ግልብጥ ሲያነባ ይገባው ወይኔ ምንድን ነው ይላል፣ ይጨነቃል። ግን እንደምንም ተመረቀ። እንጀራውን አይወደውም። እንደምንም ተመረቀ። ምክንያቱም ከውጭ ያሉ ባለሙያዎች ብቻ ነው የሚሰሩት። ከዛ በኋላ እንጀ የሆነ ስጦታ ሰጡ። ስጦታው የት እንዳለ ራሱ አላውቅም። ከዛ በኋላ እዛ መስሪያ ቤት ሄጄ አላውቅም።
ግን አጨብጭበውልሃል።
በደንብ አድርገው።
በጣም መፍራት ያለባችሁ ሀበሻ ሲያጨበጭብ ነው። መጥረቢያ ሲይዝ ችግር የለም፣ ሲያጨበጭብ ነው ችግሩ።
ወደ አንተ አልመጥም። ምን ብዬ
ይኸው መጣ።
ይሄዳል። አሁን ለእሷ ልገላት ልገላት ከባሏ ተጠላች። አሁን ደግሞ ልጅቷ ከዚህ ጋር ሆነች። እኔ ድስት ገንዘቧ ሁሉም ወደ ሆነ ወደ ሰው ወደ እንዲህ ወደ አጥቀስም። አንድ ቀን እርፍ ብላ ተኝታ አታውቅም። እኔም እዚህ ትልቋ ልጅቷ ዋንዳን እሷ ከገደልኩ ሁሉም ቤተሰብ እርፍ። እሷ መግደል አለብኝ። እሷ ትገደላለች።
እሳቸው ይዘህ አትገላትም። እሳቸው ይዘህ አትገላትም።
እገዳታለሁ።
አትችልም።
እሷ ወደ ቤተክርስቲያን ወደ እንዲህ ወደ ሰውነት እንዲህ አታታርግ።
ስም ማን ነው? ዛር ነው ሙቃቢ ነው? እሺ ና አንተ ና ወደዚህ። ምንድን ነው አንተ ምንድን ነው?
የአያቱ ጨሌ ላይ ያለው የአያቱ ጨሌ ላይ።
የአያቱ ጨሌ።
አዎ እሱ ላይ ሆነን።
ስንት ዓመት ነው ከያዝከው? ተናገር። ስንት ዓመት ነው?
ይመጣል። 24 ዓመት ምናምን ይሆናል።
እድሜው ስንት ነው?
33፣ 33።
እና ያዝከው በስንት ዓመቱ ነው?
24 ዓመት ምናምን፣ 24 ዓመት ይሆናል አሁን።
እላው ላይ ስም ማን ነው? ሰይጣን፣ አጋንንት፣ ዛር?
ዛር።
ዛር ሰይጣን፣ ዛር አጋንንት፣ ዛር አጋንንት።
ዛር አጋንንት።
አብረን ያደግከው?
አይደለም፣ 24 ዓመት ሩፋኤል ቆምና ጠራሁት። አዋለዷ እንከተላለን፣ ግን ሲወለድ ቆመን ነበረ፣ አልቻልንም መግባት። ከዛ በኋላ ድንገት አዘናግተን ካደገ በኋላ ገባን።
ከየት መጥተህ ገባህበት?
እንዴ አያቱ ያመልካሉ፣ ጨሌ ጨሌ ያመልካሉ አያቱ።
የአያቱ ጨሌ።
አያቱ ጨሌ አሁንም አለ። አባትየውን ቢ ብሎታል፣ አላውጣም ብሎታል። ሄዶ አባትየውን ሄዶ እባክህ እኔ ሂድና ውጣ ይለዋል።
ጨሌው አለ አሁንም?
አያቱ ቤት አለ እዛ ገጠር።
የት ሀገር?
ኦበር የሚባል ያመልኩኝ ነበር።
ምን እያሉ ያመልኩሃል?
እንዴ ኧረ በስመ አብ ንጉስ እየተባለ፣ ንጉስ፣ የዚህ ዓለም ንጉስ እየተባለ።
የምን ንጉስ?
የዚህ ዓለም ንጉስ
እየተባልክ ትገበር ነበር።
በደንብ ነው። ሀብታም ነበር ሰውየው። አቤት የሚያርድልኝ ሰንጋ ታረ በሰልፍ ነው የሚታረደው፣ በሰልፍ ነው የሚታረደው።
የት ሀገር?
ኦበሪ ይባላል።
ኦበሪ የት ሀገር ነው? የት አውራጃ ነው?
ወደ ፊቼ፣ ከፊቼ አልፈ
ፊቼ አልፈ። እና ልጁን ታዲያ ለምን ያዝክ? እዛው የሚገብራት ይዘህ።
ልጁማ ይኸውልህ የታወቀ ዶክተር ነው። በኦፕሬሽን አያስወልድም ነበር። በኦፕሬሽን እንኳን አያስወልድም ነበር።
የቱ?
ይሄኛው ይሄ።
ዶክተር ነው?
እንዴ አሰናክለን ቁጭ አደረግነው እንጂ ሌላ የተማረው medical technologist ተብለን አውቀን እጥፍ እሱ የሚማረው የነበረው የማህፀን ሐኪም ለመሆን እድሉን ስብር አቤት አቤት ተሰራልን።
እና ዶክተር ነው አሁን?
አይደለም፣ ተሰናክሎ ቁጭ ብሏል። ተሰናክሎ ቁጭ ብሏል። የተማረው ሌላ ነው።
ምንድን ነው የተማረው?
Medical technologist ይባላል። Medical technologist።
Medical technologist። አሁን
አሁን በዛ ነው። ግን እሱ ትምህርቱን አሁንም አይፈልገውም።
ግን ተምሮ ተመረቀ?
ተመረቀ እንደምንም እንደምንም።
እንደምንም።
እንደምንም እንደምንም።
እንደምንም።
እንደምንም በደግነቱ ተመረቀ። ደግነት ስላለው ብቻ አሸነፈን።
በደግነት።
በደግነት በየዋህነት ብቻ አሸነፈን እንጂ አቤት እሱን ገለን እናቱ እና አባቱን ለማስለቀስ ነበር። ግን ሲወለድ ደግሞ ያኛው ሩፋኤል ማንም መጥቶ ጳጉሜ 3 ነው የተወለደው። ጳጉሜ 3።
ወደ ጳጉሜ 3 የሩፋኤል።
አዎ፣ ቆም አለ በቀኝ መጥቶ እስቲ አለ ዞር በሉ አለ።
ዞር በሏል።
ዞር በል።
ማን ነው ስሙ? ሩፋኤል።
ሩፋኤል ይባላል። ጠራው ስሙን ጠራው። እሺ ሩፋኤል፣ ቅዱስ ሩፋኤል ያው።
ሲማር አብረህ ነው የምትማረው?
ቁጭ ብዬ አልኩ የጨለም አደርግበታለሁ። ወረቀቱን ሽፍን ግልብጥ ሲያነባ ይገባው ወይኔ ምንድን ነው ይላል፣ ይጨነቃል። ግን እንደምንም ተመረቀ። እንጀራውን አይወደውም። እንደምንም ተመረቀ።
እንደምንም ተመረቀ።
እንደምንም ተመረቀ።
ስራስ?
ስራማ ገባ ሆስፒታል። ዶክተሮቹ ላይ ያዩታል። ምን አይነት genius ነው ይላሉ። ከዛ ጎበዝ ነው ተብሎ ሽልማት ተሰጠው።
የት?
ጳውሎስ ሆስፒታል።
ጳውሎስ ሆስፒታል።
አዎ።
የጉብዝና ሽልማት ተሰጠው።
እንዴ አንተ፣ የጀርመን ሀገር መጥቶ ፈረንጁ ማሽኑ የገባውን ማሽን በታትኖ ሰራው። ከጀርመን ሀገር ሲመጣ እንዴ ማን የሰራው አለ ፈረንጁ። እንዴ ይሄኛው ነው ተባለ። ያስከሳል እኮ አለ። በሚሊዮን ብር ያስከሳል አለ። ልጁ ሰርቶታላ። ያኔ መልአኩ መጥቶ ሰውየውን አጣርፎ አስወጣው። በማያውቀው ምክንያት ያሳስረው ነበረ። እንዴ የብዙሃን ደም የብዙሃን በሽተኞች እዚህ ቆመው እኔ ምን እሰራለሁ? ማሽኑ ሰራው። ማሽኑ CD4 ማሽን ይባላል።
ሰራው።
ሰራው። እንዴ እኛ ነው ሰራው።
ሰራው ምን አለ ጀርመኑ?
ለበሽተኛ የቆመ ነበር። ታዲያ ወዲያውኑ ስጦታ አለንና ሀብል ሰጠነውና ሀብል ሲያደርግ በማግስቱ መስሪያ ቤት ተመልሶ አያውቅም።
ለምን?
በቃ እኛ አስላክንና እዛ ላይ አስደገምንና
በሀብል?
በሀብል አዎ።
በወርቅ ነው ወይስ
አይደለም? ይሄ ምንድን ነው? ነሐስ ነው የምትሉት?
በነሐስ ሀብል?
እ?
ምን የሽልማት ስጦታ ብላችሁ?
ሽልማት፣ አዎ። ተሰብስበው ሁሉም ሰጡት። ሆ ብለው ሰጡት። ሆ ብሎ ወጣ እሱ። አቤት አስወጣ ነው።
ሆ ብሎ ወጣ።
አዎ፣ ምክንያቱም የሚመጣው ጀርመን ሊሄድ ነበር ለ training፣ ጀርመን ሊሄድ ነበር። አቤት እድሉን አስተካከሉ። ስንት process፣ ስንት scholarship አበላሸ። ውይ አሁንም ተከፈተ። በቀደም ከፈት ሲያደርግ ቻይና እንፈልጋለን አሉት። ኋላው አመለጠ። ቻይና ትንሽ ቀዳዳ ሲያገኝ ቻይና ጠሩት። ይሄ ልጅ አለው አለ። ኩላሊት ነው የሚሉት፣ ኩላሊት አለው አሉ። ኩላሊት አለው። ቻይና ሊሄድ
ይሄ ነው ትንሽ ትንሽ መንፈሳዊ መሰረት ጋራ ትንሽ በረከት ካለች ያችን ለማጨለም የሚደረግ ዘመቻ ከሌላው ዓለም ውስጥ የሀገራችን ትውልዶች ቀዳሚ ናቸው። ማጨላለሙ ላይ ብርቅዬ የሆነ ትሩፋት አለን። ብርሃኑ ላይ ነው አሁን ችግሩ። ብርሃን ሲበራ አንወድም። ብርሃን ሲበራ ውስጣችን አይመቸንም። ለምን? ከዚህ ከማለዳው ጀምሮ በዚህ በክፉ መንፈስ ባህሪ ውስጥ ስለምንጸነስ የሚቀናን ክፉ ክፉ ነው። አሁን ለሀገራችን ጋዜጦች የስላሴ ፕሮግራም ቆመ ቢባል ማትረፊያቸው ነው። ቆመ ቢባል ስንት ቢያንስ ከ20 ጊዜ በላይ ይጽፋሉ። እርግጠኛ ነኝ 20 መጽሔቶች ያዘጋጁበታል። ቆመንን ዳን የሚል ነገር ከሆነ ግን ያማቸዋል፣ ይታመማሉ። በጣም ነው የሚያማቸው። ምክንያቱም እንዲህ የተለወጥንን ለጨለማ የምናግዝ፣ ከብርሃን ልጆች ይልቅ የጨለማ ልጆች ለመሆን የምንፈጥን፣ የሰዎች እድል ውስጥ ገብተን ዝም ብለን የምንዳክር እና የሰው ሕይወትን የምናቀጭጭ እርም የሆነ ነገር ያለብን። ስለዚህ ከዓለም በፊት ብዙ የበረከት ትውልድ የነበረን ዛሬ ከዓለም ኋላ በምንም መንገድ ይሁን እርግማን ሁሉ ቦታ ላይ ስር ሰዶ እድላችንን ሲያመክንና አኗኗራችንን ሲረብሽ የምናየው እውነት የመንፈሱ ብቻ አይደለም፣ የተፈጥሮ ግብራችንም ከክፋት ጋር የተያያዘ ሆኖ መወለዳችንም ጭምር ነው። በል ነው ቶሎ በል። መተቱ በምንድን ነው የገባው?
በሀብል።
በሀብል። ስንት ናችሁ ጠቅላላ?
1100፣ 1100።
1100። በመንፈሳዊ ሕይወት ካልተቋቋምነው በስተቀረ ብዙዎቻችን የደም ክፋት ወይም የአጥንት ክፋት አለያም የነፍስ ክፋት አለብን። በጣም አደገኛው ደግሞ ይሄ የነፍስ ክፋት ነው። ከነፍስ ክፋት ጋር ሙሉ በሙሉ ነፍስ ክፋት ካልሰራች የማትረካበት አይነት ትውልድ ሲሆን አስቸጋሪ ነው። ይሄ በጣም በነፍስ ክፋት በተበላሹ ሰዎች እጅ ውስጥ ነው አሁን የወደቅ ነው። ማለት ከደማቸውና ከስጋቸው አጥንታቸው አልፎ ከነፍስ ጋር የተዋሃደ የክፋት ኃይል ሲኖር ለነገሮች ሁሉ የምንሰጠው ክብደት የሰዎችን ሕይወት በማጨለሙ ላይ ነው። የሰዎችን እድል በማበላሸቱ ላይ ነው። በላ ተዘጋጅ፣ ተዘጋጅ፣ አብላ ውጣ፣ ሁሉ ከወገቡ ውጣ፣ ከውስጥ ውጣ፣ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ ቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ቶሎ ቶሎ። እግዚአብሔር ይገስጽ። አይደለ? እዚህ ነበርክ ሱባኤ?
አዎ፣ እዚህ ነበርኩ፣ እዚህ ነበርኩኝ።
ድንግል ማርያም ተመስገን።
የት ሀገር ነው የመጣው?
ኧረ እዚሁ ነኝ እኔ።
አዲስ አበባ።
አዲስ አበባ ነኝ።
ምን ነው የምትሰራው?
ተምሬያለሁ፣ ግን አሁን አልፎ አልፎ ነው የምሰራው ስራ፣ research ምናምን እሰራለሁ እየወጣሁ field።
ምንድን ነው የምትሰራው? የምን ጥናት ነው?
የጤና ጥናት፣ በጤና ላይ ያለ ዙሪያ፣ በጤና ሽፋን ዙሪያ ማለት ነው። በዛ ዙሪያ ነው የምሰራ የነበረው።
የሆነ አንድ ማሽን ተበላሽቶ አንተ ስትሰራው ሰዎች አጨብጭበው ነበር።
በትክክል አዎ። ምክንያቱም ከውጭ ያሉ ባለሙያዎች ብቻ ነው የሚሰሩት። ከዛ በኋላ እንጃ የሆነ ስጦታ ሰጡ። ስጦታው የት እንዳለ ራሱ አላውቅም። ከዛ በኋላ እዛ መስሪያ ቤት ሄጄ አላውቅም።
ግን አጨብጭበውልሃል።
በደንብ አድርገው።
በጣም መፍራት ያለባችሁ ሀበሻ ሲያጨበጭብ ነው። መጥረቢያ ሲይዝ ችግር የለም፣ ሲያጨበጭብ ነው ችግሩ። መጥረቢያ ከያዘ ያው ታውቁታላችሁ፣ መጥረቢያ ይዟል፣ በቃ ችግር የለም። ያጨበጨበ ጊዜ ግን ችግር አለ። እሺ።
እና በቃ ከዛ በኋላ ትዳሬም እኔ ውጭ ሀገር ሚስት የነበረች ተፋታው። ምንም በቃ እኔ ምንም አይመስለኝም። የሆነ የሆነ እያልኩ ዝም ብዬ አልፋለሁ። በቃ ሁሉም ነገር ጨለመ።
ቤተሰቦችህ ደግሞ ይሄ ጨላ ጨሌ ነገር ያመልካሉ።
አባቴ በኩል ያሉት ነግሬው ነበር ለአባቴ፣ ብዙም ጥንካሬ የለውም መሰለኝ አልሰማኝም እስካሁን።
አልሰማህም?
አልሰማኝም። አዎ።
አዎ፣ የዛም የነሱም መንፈስ ተጽዕኖ አለ። ግን አንተ ደግሞ በየዋህነት አንዳንድ ነገሮችን ልታሸንፍ ችለሃል።
ያው እግዚአብሔር መቼም እግዚአብሔር ሲያስብ እንደዚህ ነው። ምንም ያው ብዙም ክፋት አላሰብም፣ ግን ያው ደግሞ የራሴ ማጣት አለ። ያው በዛ በዛ ምሸት ግን እርስዎ ትምህርት መከታተል ከጀመርኩ በኋላ ብዙ ለውጥ አመጣሁ።
ትከታተል ነበር?
እንዴ በጣም።
የት ነው የምትከታተል?
ከእስጢፋኖስ ጀምሮ እዚህ ድረስ እመጣለሁ። ትምህርቱንም ሲዲውንም እየገዛሁ እከታተል ነበር። በዛ መሰረት ጸሎት ሲጀመር ጊዜ ነገሮች መገለጥ ጀመሩ። እኔ ስራውንም ይሰራልኛል፣ ምክንያቱም ደርስበታለሁ ብዬ ሲቀጥል ጳጉሜ 5 ነው። እዛ አቡነ ገብረ መንፈስ ቅዱስ የአዲስ ዓመት ነው እንጂ ዮሐንስ ጸበል ሂድ ምናምን ብሎ በውስጥ የተናገረኝ።
ጸበል ሂድ አለህ?
አዎ።
ስቀጠቅጠው ነው?
ጸበል ሂድ እንደው ተኝቼ ስነሳ ነው ጸበል ውስጥ ራሴን አየሁት። ከጀርባችን አዊ ቤተክርስቲያን አሉ። ሄጄ ስጠመቅ ጊዜ ጮኩኝ። ከዛም የተፈጠረው ነገር አላውቅም። ጠቋር ነኝ ምናምን አለ ሰዎች ነገሩ።
አዎ ጠቋር። አዎ።
ጠቋር ነኝ ምናምን አለ። እዛ እሱ ተሸኘ። ሰውነቴ በደንብ ቀለለኝ በስነ ስርዓት። ግን የሆነ የቀረ ነገር እንዳለ ይሰማኛል። ምክንያቱም እኔ ብዙ ሚስጥሩም ላይገባኝ ይችላል። ሄደ ብዬ አልዘናጋም ብዬ መቀጥቀጥ ስጀምር ትናንት ማታ ላይ ትንሽ የሆነ ፍንጭ አየሁ። መምጣት እንዳለብኝ ገባኝ። መጣሁኝ። እዚህ ደግሞ ላይ ነበር የምመጣው። ስመጣ
ስትቀጠቅጠው ምን አለህ? ምን አይነት ፍንጭ አገኘህ? እንደው ሌሎቹም እንዲገነዘቡ።
ማለት እየመታሁት እያለ ማለት ነው እንደ ጥላ ነገር ነው ማለት ከጎኔ ቆም ነገር ይላል፣ ጥፍት ይላል። አሁን እኔ እንግዲህ ያሰብኩት ሙሉ በሙሉ ሄዱልኛል ብዬ ነበር ያሰብኩት። እንደ በፊቱ አልመታ አልኩኝ ራሴ። በጣም በጥቂት በስሱ ነው የምመታው።
በስሱ?
በስሱ ነው የምመታው።
እንዲህ ልትመታው ስትል ያዝ ያደርጋል።
አዎ፣ እኔ ይሄን የሚያክል መቁጠሪያ በዚህ ነበር የምገርፈው። ፈራሁት፣ መቁጠሪያ።
መቁጠሪያውን ፈራ።
ፈራሁት። አሀ እኔም ልፈራ አልችልም፣ እሱን የሚያስፈራራኝ አልኩና ዝም ብዬ ነካ ነካ አድርጌ ተኛሁ። ጠዋት ከእህቴ ጋር መጣሁኝ ማለት ነው እዚህ። ከዛ ጸበል ገባሁ እዚህ ስላሴ። እዛ ጋር የሆነ ነገር ሲያዝ ተሰማኝ፣ ጸበል ውስጥ ማለት ነው። እዚህ እያናገረኝ ገባሁ። ከዛ በኋላ እርሱ ሲመጡ እኔ ወጣሁ መሰለኝ እዚህ።
አላወቅከውም ከዛ በኋላ ያለው?
አላወቅኩትም። ከዛ ወጣሁኝ። እግዚአብሔር ይመስገን ህይወቴ ተበላሽቶ ነበር።
የት ነው የተመረቅከው በትምህርት?
እዚህ 4 ኪሎም ተምሬያለሁ። ፓስተር Research Institute የሚባልም ማለት ተምሬያለሁ እዛ።
በዶክተር እንትን ልትመረቅ ነበር።
እኔማ ፍላጎቴ ሌላ ነበረ። ነገር ሁሉ ሲበላሽ ጊዜ በቃ ትምህርቱ ማስጠላኝ። ስራው እሰራለሁ፣ ምንም ስራ ላይ ችግር የለብኝም። አሁን ራሱ ስመጣ እንዳለ አንደኛ ወጥቼ ነው የመጣሁት research ተልኬ ማለት ነው። እሱንም ደግሞ ያገኘሁት እችን እድል እንኳን እዚህ በመምጣት ትምህርቱን በመከታተል ነው እንጂ እንደማላገኝ አውቃለሁ። ብዙ መሰናክል ነበር እሱ ለማግኘት ራሱ። እንደገና ደግሞ እሱ ተቋረጠ። እንግዲህ ምክንያቱ ሌላም እየቀረ አለ ብዬ መቀጥቀጥ ሲጀምር ያው መውጣት ጀመረ።
ስምህ ከነ አባት?
ሚሊዮን ብርሃኑ እባላለሁ።
እሺ ሚሊዮን በርታ በል። እግዚአብሔር ካንተ ጋር ይሁን። በርታ በርታ።
አንድ ቡዳ ነገር።
ቡዳ።
አንተስ?
ዛር።
አንተስ?
አሁን ደግሞ ተገናኘን። ስዊዘርላንድ እንዲህ አደረገኝ። አሁን ደግሞ ተገናኘን። ልቀቀኝ።
የት ነበር?
ቀን ስዊዘርላንድ እንድቅ አድርገኝ። አሁን ምን ነራ መጣው እዚህ ጋር ልቀቀኝ። ከአንተ ጋር ምንም ነገር የለኝም። ለምን መጣ?
አንተ
ወደ አንተ አልመጥም። ምን ብዬ
ይኸው መጣ።
ይሄዳል። አሁን ለእሷ ልገላት ልገላት ከባሏ ተጠላች። አሁን ደግሞ ልጅቷ ከዚህ ጋር ሆነች። አሁን ሆዷ ደግሞ አምስት አምስት ተቀደደች።
አምስቴ።
አዎ፣ ሁሉ ሆዷ ቀዳዳ ነው። ልጅቷ ደግሞ አሁን
አሁን ወደ ሲኦል።
እሷስ?
እሷ
እሷ ካለ አልሄድም። እሷስ? እሷስ?
ልጇ ናት። ውጣ ከእጇ አለ ከልጇ እግሯን አጣሟታል።
እንዲህ ብረት እንደዚህ አድርገው አልተዋል። እሷ ደግሞ ከሆስፒታል ሞልቋ እዚህ መጣች። ሆስፒታል ደግሞ 1500 ቅጣት አመጣዋል። የስዊስ ፍራንክ። እኔ ድስት ገንዘቧ ሁሉም ወደ ሆነ ወደ ሰው ወደ እንዲህ ወደ አጥቀስም። አንድ ቀን እርፍ ብላ ተኝታ አታውቅም። እኔም እዚህ ትልቋ ልጅቷ ዋንዳን ታምጥታ አፈወሰቻት።
በል ያዥ፣ ልጅቱን ያዥ፣ ህፃኗን። ትሄዳለህ አትሄድም? አሁን አንተ ወደ ሲኦል።
ወዴት? እሷ ሳልገድላት እሷ ትገደላለች።
ውጣ፣ ውጣ።
እሷ ስትወልድ እኳ ከሶስተኛ ፎቅ ነው የጸደፈች።
ይበቃሃል፣ ውጣ። ለሁሉ ሰው በጥብጠሃል፣ አልቅሰሃል። ውጣ።
እሷ ከገደልኩ ሁሉም ቤተሰብ እርፍ። እሷ መግደል አለብኝ። እሷ ትገደላለች።
እሳቸው ይዘህ አትገላትም። እሳቸው ይዘህ አትገላትም።
እገዳታለሁ።
አትችልም።
እሷ ወደ ቤተክርስቲያን ወደ እንዲህ ወደ ሰውነት እንዲህ አታታርግ።
ስም ማን ነው? ዛር ነው ውቃቢ ነው?
እኔ ለሁሉም አለ፣ መተትም አለ፣ ዛርም አለ። አየየየየ ለእሷ መግደል አየየ።
እዛ አትችልማ። ተዘጋጅ። አፍላ ውጣ፣ ሁላችሁ አፍላ ውጣ። ቃላት ለቅማው
ለቃታለሁ፣ ለቃታለሁ። እሺ።
ወደ ሲኦል ትገባለህ አትገባ?
እሺ፣ ገባለሁ። ይሄዳለሁ፣ ይሄዳለሁ። አምስት ከመወለደቿ ሰባት።
ከወለደችው ጋር ሰባት።
ሰባት። እሷ እንዳትቀስን፣ እሷ እንዳታርፍ፣ እሷ ለድሃ ለቤተክርስቲያን እዚህ አታርግም። ለሰውነቷ ድፍት አርጋ ለሁሉም እንዴት እንዴት?
በላሁን ተዘጋጅ። አፍላ ተዘጋጅ።
አሁንማ ከኛ ከአንተ ጋር ልክ አድርገን ሙልቅ ሲያርግ እኔ ደግሞ ሙሉ ደግሞ ፕሮግራም እንደዚህ አድርገው እኔ ምነው እስን አረ ሂጄ አሁን እዚያ
በል ተዘጋጅ። በቃ ወሬ አታብዛ። በል አፍላ ውጣ። ሁላችሁ ስንት ናችሁ?
እሺ።
ሁሉም ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ገባለሁ፣ እንገባለን።
በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል እንገባለን፣ እንገባለን። ቶሎ ሰባት ጩና ቶሎ በል።
እሺ። ውይ ምን ኣምፂና? ኣቦይ መን ኣራኺብኒ ምሳኹም? ኣቦይ፣ ኣቦይ መን ኣራኺብኒ ምሳኹም?
ኣጆይ።
ተፈውሳ ጓለይ ሓሚማህኒ። እውይ ጓለይ ሓሚማህኒ፣ ጓለይ ሓሚማህኒ።
አይዞሽ።
ውይ ውይ ኣምላክ፣ ወይ ኣምላኬ ተመስገን፣ ተመስገን። አንድ ቀን ይሆን ፈልጌ ነበር። ተመስገን ኣምላክ፣ ወይ ኣምላክ ተመስገን፣ ወይ ኣምላክ ተመስገን።
ከየት ነው የመጣሽው?
ስዊዘርላንድ። ወይ ተመስገን።
እዛ ነበርሽ?
አዎ።
ዙሪክ ላይ ነበር የመጣሽው?
አዎ፣ ዙሪክ መጣሁ። አርብ ላይ ካሞኝ ደግሞ ፕሮግራም ተቋረጠ። እኔ ደግሞ ብዙ እንትን ሆነብኝ። ወንድሜም አንድ አካሉ እንዲህ ሲሆን ፓራላይዝ ሆነ። ካናዳ አንድ እህት አለችን። እዚህም ደግሞ የሱ ሚስት ደግሞ አንድ ጡቷ ተቆረጨች፣ እንዲህ ካንሰር ሆናት አለች። እሷ እያለቀሰች ናት። እሷ መጠችና እሷን ፈውስልኝ። እሷም በቃ ቤተሰቧ ሙሉ ነው እንዲህ ያሁኑ። እሷን አለችን ፈውስልኝ።
ትድናለች። በርቻ፣ አይዞሽ።
እሺ ወይ አንድ ቀን፣ አንድ ቀን ብዬ ነው የጠየቅኩት። ወይ ማርያም ተመስገን ለአንቺ ብዬ ወይ አንድ ቀን ብዬ። ተመስገን ኣምላክ። ሓንቲ መዓልቲ ለሚነ ኣምሳኹም ኣምላክ ክጥዕም ተመስገን። እዚኣ ኸዓ ሰይቲ ሓወያ።
እሳ ከዓ ካንሰር ኮይና ሓንቲ ጡባ ተቆሪፃ፣ ሓዊ paralyze ኮይኑ ከናሎ። ወይ ኣነ ኣምላኸይ ተመስገን።
አው ስዊዘርላንድ ዙሪክ ላይ ሰው በዛና ከአቅም በላይ ነበረ። ወደ አዳራሽ የገባው ወደ 5 ይጠጋል፣ 5000 ይጠጋል። ውጪ ደግሞ ከ7 እስከ 10,000 የሚጠጋ ህዝብ ነበር። ከተማው ተጨናነቀ፣ ፕሮግራሙ ተቋረጠ። ያለው አርብ፣ ቅዳሜ፣ እሁድ ነበረ። ቅዳሜ ከአቅም በላይ ሆነ ህዝቡ። ከሰዓት በኋላ አልተከናወነም። ለምን? ከተማው ተጥለቀለቀ በነጭ ለባሽ በሙሉ። የኛ ህዝብ ነጭ ለባሽ ነው። ነጭ ለባሹ ከየት መጣ ይሄ ሁሉ እያለ ፈረንጁ ሁሉ በቃ በጋዜጣውም በምኑም በቃ ተደናገጠ። እሺ።